ተመልካቾቻችን፣ እየተከታተላችሁ የምትገኙት ከኢትዮ 60 360 የሚተላለፍላችሁን ስርጭት ነው። በአሁኑ ሰዓት በአሜሪካ የውጭ ጉዳይ ሚኒስቴር ኢትዮጵያውያን በሀገራችን እየተካሄደ ያለውን ጥቃት በማውገዝ የተቃውሞ ሰልፍ እያካሄዱ ነው። በኢትዮጵያ በተለይ በርካታ ሰዎች እንዲገደሉ ምክንያት የሆኑ ሁሉ ለሕግ እንዲቀርቡ ጥያቄ እየቀረበ ነው። በዚህ በአሜሪካን ሀገር የውጭ ጉዳይ ሚኒስቴር መስሪያ ቤት በርካታ ኢትዮጵያውያን ተገኝተው ኢትዮጵያውያን ወገኖቻቸው በግፍ የሚገደሉበትን ሁኔታ እያወገዙ ይገኛሉ። ይህንን ሰላማዊ ሰልፍ፣ ተቃውሞ ሰልፍ እየተከታተልን በቀጥታ ወደ እናንተ የምናደርስ መሆናችንን በዚሁ አጋጣሚ እንገልጻለን። እንድትከታተሉን በአክብሮት እንጋብዛለን።
ለፍርድ እንዲያመልጡ አንከፋፈልም፣ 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 አንከፋፈልም። መከፋፈል መከፋፈል ያሳርዳል፣ ያሳርዳል፣ ያሳርዳል። ስንከፋፈል እንታረዳለን፣
ስንከፋፈል እንታረዳለን።
ወንድሞቻችንን እህቶቻችንን እናሳርዳለን፣ እናሳርዳለን።
ወንድሞቻችንን እህቶቻችንን
ያ እንዲሆን አንፈቅድም፣ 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 አንፈቅድም።
ጀዋር extradited መሆን እንዳለበት።
መንግስት ህግን ያስከብር። መንግስት ህግን ለማስከበር የሞራል ብቃት ይኑረው፣ ይኑረው። ከወንጀለኞች ጋር እየተባበረ ምን አይነት የሞራል ብቃት ሊገነባ ይችላል? ስለዚህ በመንግስት መዋቅር ውስጥ ሆነው ከወንጀለኞች ጋር የሚሞዳሞዱትን መንጥሮ ያውጣ፣ ያውጣ። ዶክተር አብይ ኢትዮጵያን እንደሚወዳት ነግሮናል፣ ነግሮናል። ወንጀለኞችን በማባረር ያሳየን፣ ያሳየን። ንግግሩ ጥሩ ነው፣ ልብ ያሞቃል። Action, action, action!
Action!
Now! Now! ዶክተር አብይ ጥሩ ትናገራለህ፣ ኢትዮጵያን እንደምትወድ አሰምተናል።
ኢትዮጵያ እንደምትወድ አሰምተናል።
ወንጀለኞችን ለፍርድ በማቅረብ በተግባር አሳየን፣ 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 አሳየን። አንተ እንደምትለው፣ አንተ እንደምትለው ኢትዮጵያ አትበተንም፣ ኢትዮጵያ አትበተንም። በታኞቹን በትናቸው፣ በትናቸው፣ በትናቸው። አገር በታኞች ይበተኑ፣ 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 ይበተኑ።
የሚያስረው ፖሊስ ካልተከላከለለት ህዝቡ የራሱን መከላከል መብት አለው። ራስ ያለ
Is responsible for the killing of more than 67 innocent citizens. Jawar Mohammed, Jawar Mohammed is responsible, is responsible, is responsible. በአንድ ሀገር ሁለት መንግስት ሊኖር አይችልም። ተሰምቶም አይታወቅም፣ አይታወቅም። በአንድ ሀገር አንድ መንግስት፣ አንድ መከላከያ፣ አንድ ፖሊስ ነው ሊኖር የሚገባው፣ ነው ሊኖር የሚገባው። ገዳዮች ለፍርድ ይቅረቡ። ባለገጀራ ለፍርድ ይቅረብ፣ ይቅረብ። ባለዱላ ለፍርድ ይቅረብ። ሰልችቶናል።
ዜጎቻችን እንደ እባብ ተቀጥቅጠው ሲገደሉ ማየት ሰልችቶናል። ይሄ ለእኛ ለኢትዮጵያውያን ሞት ነው፣ ሞት ነው፣ ሞት ነው። አባቶቻችን እችን ሀገር ጠብቀው ያስረከቡን እንደ እባብ ተቀጥቅጠን እንድንገደል አይደለም፣ አይደለም፣ አይደለም። ገዳዮቻችን፣ ገዳዮቻችን ለፍርድ ይቅረቡ፣ ይቅረቡ። ስልጣኑን ህዝቡን ማስተዳደር ካላስቻለ ለሚያስተዳድር አሳልፈህ ስጥልን፣ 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 ስጥልን። እኛ ኢትዮጵያውያን ሀገራችንን ከሚወድ፣ security ያችንን ከሚያስጠብቅ መንግስት ጎን እንቆማለን። በህልውናችን የሚመጣውን ካልከለከልክልን እራሳችንን መጠበቁን እናውቅበታለን፣ እናውቅበታለን። መንግስት በተግባር፣ በተግባር፣ በስራ ያሳየን፣ ያሳየን፣ ያሳየን። ጠዋት በመግለጫ፣ ጠዋት በመግለጫ ገዳዮችን ተቃውሞ፣ ማታ ከእናንተ ጋር ነኝ አይሰራም፣ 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 አይሰራም። እንቃወማለን። ሴራ፣ ሴራ እንቃወማለን። ኢትዮጵያ እንደሆነ እድሜያችሁ አይበቃችሁም። ኢትዮጵያን ለማጥፋት የእናንተ እድሜ አይበቃም። ኢትዮጵያ ሺህ ዓመታት የኖረች ነች፣ ትኖራለችም፣ ትኖራለች። ኢትዮጵያ በአንድነቷ፣ በህዝቦቿ ፍቅር፣ በአንድነት ለዘላለም ትኖራለች፣ ትኖራለች። እኛ ኢትዮጵያውያን የዋሆች ነን፣ የዋሆች ነን። በፍቅር የመጡብንን በፍቅር እንቀበላለን። በማጅራታችን ለማረድ ሲፈልጉ ግን ቀድመን እናውቃለን፣ እናውቃለን፣ እናውቃለን። እስካሁን የታገስነው ኢትዮጵያ እንዳትፈርስ ነው። አሁንም ኢትዮጵያ እንዳትፈርስ፣ ኢትዮጵያ እንዳትፈርስ በአስተዋይነት እንራመዳለን፣ እንራመዳለን። ኢትዮጵያ ተከብራ ተከብራ ትኖራለች።
አንድ ጊዜ፣ አንዴ በቃ ድምጻችንን እናሰማ። Okay፣ አሁን ደግሞ ለእነሱ ነው የምናሰማው። We condemn, we condemn the killing of innocent citizens, innocent citizens. USA, USA, silence is injustice, injustice. Break your silence. Break your silence. Don't allow Rwanda to happen again. Again. The world cannot afford another failed state. Another failed state in East Africa. In East Africa. Stop. Stop. Terrorism in Ethiopia. No. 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 Stop human rights abuse in Ethiopia. In Ethiopia. No justice. No peace. No justice. No peace. Jawar is responsible for killing of more than 65 Person. What? Jawar is responsible for the killing of more than 67 innocent citizens, innocent citizens. Bring criminals to justice. Bring criminals to justice. To justice. Ban Ethiopian politics now. Now. One country. One military. Justice. Justice. Delayed is denied. Denied. Justice for all prisoners. Prisoners. Protect. Protect. Religious institutions. Institutions. Stop. Stop the attack on churches. Churches. Churches.
ኢትዮጵያ ሆይ፣ ሕዝባችን ሆይ፣ ደማችሁ ደማችን ነው፣ ደማችን ነው። የናዝሬት ደም፣ የባሌው ደም፣ የሐረርጌው ደም፣ የዶርዜው ደም ደማችን ነው። አዲስ አበባዎች ስጋታችሁ ስጋታችን ነው። ጭንቀታችሁ ጭንቀታችን ነው። ጭንቀታችን ነው። ወንጀለኛ ቦሌ ቁጭ ብሎ ማባበል ተባባሪነት ነው። ተባባሪነት ነው። ጀዋር መሐመድ፣ ጀዋር መሐመድ ሙስሊም አይደለም፣ ኦሮሞም አይደለም። ቅጥረኛ ነው፣ ቅጥረኛ ነው። ኢትዮጵያ ደመ ገንቦ እንጂ ደመ ገንዳ አትሆንም፣ ደመ ገንዳ አትሆንም። ሐረርጌ፣ ባሌ፣ ሮቤ፣ ሐዋሳ፣ አዲስ አበባ የታረዱት ወገኖቻችን ደማቸው ደማችን ነው፣ ደማችን ነው። የዘር ማጥፋት እየተካሄደ ነው፣ እየተካሄደ ነው፣ እየተካሄደ ነው። ጀዋር ብቻውን አይደለም፣ አይደለም። ሕዝቅኤል ጋቢሳ፣ ገመቺሳ፣ ምሁር ተብዬዎች ፋሽስቶች ናችሁ፣ ፋሽስቶች ናችሁ። እኛ የባልቻ ልጆች፣ እኛ የዘራይ ልጆች፣ እኛ የአብዲሳ አጋ ልጆች ደማችን ፈሶ ኢትዮጵያን እናቆያታለን፣ እናቆያታለን፣ እናቆያታለን። ከዚህ በኋላ ቆሞ የሚታረድ የለም፣ የለም፣ የለም። እንዘምታለን። ኢትዮጵያን፣ ኢትዮጵያ ለኢትዮጵያ ትናንትናም ዛሬም ጠቃሚው አንድነት ኃይል ነው፣ ኃይል ነው። Kaleessa har'as borus tokkummaan humna, tokkummaan humna። አንድነት ኃይል ነው። አንድነት ኃይል ነው። ለታረዱ ሕፃናቶች፣ ለተቃጠለ ቤተ ክርስቲያን፣ ለፈራረሰ መስጊድም ለሁሉም እንጮኻለን። የኢትዮጵያ ሙስሊም ቤተ ክርስቲያን አያቃጥልም። የኢትዮጵያ ክርስቲያን መስጊድ አያፈርስም። ጨዋ ሕዝብ ነው። ጨዋ ሕዝብ ነው። ጀዋር መሐመድ ብቻውን አይደለም፣ በተቋም ነው የሚንቀሳቀሰው። ዝምታ፣ ዝምታ ተባባሪነት ነው። ተባራሪነት ነው። ተባባሪነት ነው። ተባባሪነት ነው። አንሸወድም፣ አንሸወድም። ጥያቄያችን ለኢትዮጵያ ኢትዮጵያዊ የሽግግር መንግስት በአስቸኳይ በአስቸኳይ ብሔራዊ እርቅ፣ ብሔራዊ እርቅ፣ ብሔራዊ ውይይት ይጀመር። ብሔራዊ መንግስት፣ የሽግግር መንግስት ይቋቋማል፣ ይቋቋማል። ዛሬ መልእክታችን አርሲ፣ ባሌ፣ ዶዶላ፣ ናዝሬት፣ ሐረርጌ በቁም ለታረዱ ወገኖቻችን ድምፅ ለማሰማት መጥተናል፣ መጥተናል። ወገኖቻችን እርዳችሁ እርዳችን ነው። ደማችሁ ደማችን ነው። ቁስላችሁ ቁስላችን ነው። አዲስ አበባዎች፣ አዲስ አበባዎች ጠባቂ የላችሁም። ከእግዚአብሔር ጋር ራሳችሁን ጠብቁ። ዝምታ ለበግም አልበጀም። አዲስ አበባ የኢትዮጵያ ዋና ከተማ ነች። አዲስ አበባ ለአማራውም፣ ለኦሮሞውም፣ የጉራጌውም፣ የአፋሩም፣ የጋምቤላውም የሁሉም ርዕሰ ከተማ እንጂ የአንድ ቡድን፣ የአንድ ጠባብ ቡድን ኦሮሞን በማይወክሉ ጽንፈኞች አትዋጥም፣ አትዋጥም። አንድነት ኃይል ነው። አንድነት ኃይል ነው። Tokkummaan humna, tokkummaan humna። አዲስ አበባ።
ለዜጎች ሕይወት መጥፋት ምክንያት የሆኑ ወንጀለኞች በአስቸኳይ በሕግ ይጠየቁ፣ በሕግ ይጠየቁ። መንግስት ሕግን ያስከብር፣ ያስከብር። ከዘረኞች በላይ አገርን የሚያፈርሰው የአንድነት ኃይሉ ዝምታና መከፋፈል ነው።
በኢትዮጵያ ሕዝብ ላይ ኦህዴድ እየፈጠረ ያለውን ከባድ ነገር እሱን በመቃወም ነው የመጣሁት።
መከፋፈል ነው። አገራችንን ለመታደግ ኢትዮጵያውያን በአንድነት እንቁም፣ እንቁም።
ድሮም የብዙ ብሔር ብሔረሰቦች ሀገር ናት። አሁንም አንድ ሀገር ሆነን እንድንቀጥል ነው የምንፈልገው። አብይ አህመድ እየሰራ ያለው ነገር በአሁን ሰዓት ምንም በጣም በጣም የሚገርም ነው።
የዘገየ ፍትህ የዘገየ ፍትህ ኢፍትሐዊ ነው።
ቀን ቀን በንግግሩ ጥሩ ይናገራል፣ ማታ ማታ ከጽንፈኞቹ ጋር ተገናኝቶ ሰው ያሳርዳል፣ በግፍ ያሳርዳል።
ኢፍትሐዊ ነው። እስረኞች በአስቸኳይ ፍትህ ያግኙ፣ ያግኙ።
ብዙ ሰዎች አልቀዋል። ብዙ ሰዎች። ይሄ ነገር ሁላችንም በቤተሰቦቻችን ላይ ቢደርስ አይደርስም ብለን አንጠብቅም።
በሃይማኖት ተቋማት ላይ የሚደረገውን ጥቃት እናወግዛለን፣ እናወግዛለን።
ቢደርስ ምን እንደሚሰማን ይታያል። ትላንት እናት በጣራ ቆርቆሮ ተቀዳ አንገቷን ተቆርጣ ተጥላ ተገኘች። ይሄ ማለት ምን ማለት ነው?
መንግስት
የኢትዮጵያ ባህል ነው። ኢትዮጵያውያኖች እንደዚህ ጨካኞች ነን።
በሃይማኖት ተቋማት ጥበቃ ያድርግ፣ ያድርግ፣ ያድርግ።
አንዳችን አንዳችን even ጠላቶቻችን ላይ እንደዚህ እናደርጋለን፣ እንኳን እናት ላይ። እና ይሄ በጣም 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 ዘግናኝ ነው።
ዜጎችን
I don't know ወደፊት ምን ሊፈጠር እንደሚችል።
ለእልቂት ያነሳሱ ዝም ሊባሉ አይገባም፣ አይገባም።
ኢትዮጵያ ሕዝብ መቼም እንጸልይ፣ በተቻለ መጠን እንቃወም። ያለው አማራጭ ይሄ ብቻ ነው እንጂ ሙሉ ነገር ስለተቆጣጠሩት እኛ ምንም ማድረግ አንችልም።
ጀዋር መሐመድና
እግዚአብሔር ይጠብቀን።
ግድያ የፈጸሙ፣ ወንጀል የፈጸሙ ሰዎች ለሕግ እንዲቀርቡ መደረግ አለበትም እየተባለ ነውና ምንድን ነው ብዙ ጊዜ መንግስት ለሕግ እናቀርባቸዋለን ይላል።
አባሮቹ አባሮቹ ለፍርድ ይቅረቡ፣ ይቅረቡ፣ ይቅረቡ።
ነገር ግን በተግባር ደግሞ ሲሆን አይታይም እና በተለይ ዋና ዋና የችግሩ ቀስቃሽ የሆኑ ሰዎች በዚህ በሕግ የማይቀርቡበትን ሁኔታ እንዴት ይመለከቱታል?
መንግስት ከጽንፈኞች ጋር የተባበሩ ባለስልጣናትም ከእኩይ ተግባራቸው እንዲታቀቡ እርምጃ ይውሰድ፣ እርምጃ ይውሰድ።
እኔ በጣም የሚገርም ነገር ነው። እኔ አሁን ሳስበው prime minister ኡ ማን እንደሆነ ራሱ የሚገርም ነገር ነው። ጀዋር መሐመድ ማታ ቀስቅሶ ያን ሁሉ ሰው ካስጨረሰ በኋላ አሁንም እየሰራ ያለውን ነገር ጠቅላይ ሚኒስትሩ ከመጣ በኋላ የሁለት
አገራችንን ወደ ከፋ ደረጃ ከመድረሷ በፊት መንግስት በአስቸኳይ ወንጀለኞችን ለህግ ያቅርብ፣ ለህግ ያቅርብ።
ተንኳሽ የሁለት ግጭት ነው ብሎ ማለት የተፈጀው በሞተ ሰው ማሾፍ ነው ወይም በዘሩ በጠፋው ሰው መቀለድ ነው።
የክልል ባለስልጣናት የክልል ባለስልጣናት በሚያደርጉት ኃላፊነት የጎደለው ኃላፊነት የጎደለው በህግ ሊጠየቁ
ይሄ በጣም I don't know፣ I don't know። አንድ ቀን ሁሉ ነገር ይለያል መቼም። ካልቻለ አልቻልኩም ብሎ ለሚችል ሰው ማስረከብ ነው። ካልሆነ በስተቀር ጨርስ የተሻለ ነው የሚሆነው ብዬ ነው የማስበው።
ጠቅላይ ሚኒስትሩ አጣብቂኝ ውስጥ ገብተዋል።
ይገባል፣ ይገባል።
በአንድ በኩል በአክራሪና በጽንፈኛ ኃይሎች፣ በሌላ በኩል ደግሞ አንድነትን ኢትዮጵያን በሚፈልጉ ኃይሎችና የእሳቸው ወላዋይ መሆን ነው ችግሩን እየፈጠረው ለሚሉት ወገኖች ምን ይላል?
ፍትህ ፍትህ ለእነ ኤልያስ ገብሩ፣ ፍትህ ፍትህ ለእነ ኤልያስ ገብሩ፣ እስረኞች ፍትህን
በትክክል ትክክል ነው።
ይሄ ነገር ትክክል ነው። አንደኛ እኔ ግን መጀመሪያም ቢሆን ጠቅላይ ሚኒስትሩ በንግግር ጥሩ ይሆናሉ እንጂ አስተሳሰባቸው ከጽንፈኞቹ የሚለይ አይደለም።
በአስቸኳይ ያግኙ። ያግኙ። የዘገየ ፍትህ የዘገየ ፍትህ በራሱ ኢፍትሐዊነት ነው።
አንድ አይነት ነው የሚሆነው። ጊዜ ነበር ይጠብቁ የነበሩት። አሁን ህወሓት በ27 ዓመት ውስጥ ያልሰራውን ስራ በአንድ ዓመት ከምናምን ውስጥ በሙሉ ጨረሱ፣ ሰርተው ጨረሱ።
ኢፍትሐዊነት ነው። በሃይማኖት ተቋማት ላይ የሚደረገውን ጥቃት እንቃወማለን፣ እናወግዛለን።
ይሄ ማለት ምን ማለት ነው? ምን ማለት ነው? ኢትዮጵያ ህዝብ I don't know ብቻ እድለኞች አይደለንም። ጥሩ ነው ብለን አስበን ነበር፣ ግን ሁላችንን ማስበላን፣ ቁማር አስበላን።
ጃዋር ጃዋር ጃዋር
ጠቅላላ ሀገሪቱን ነው ቁማር ያስበላው።
አመሰግናለሁ።
በቃዠ ቁጥር በቃዠ ቁጥር ንጹሐን ዜጎች አይሙቱ፣ አይሙቱ።
እሺ፣ thank you, thank you።
የጀዋር ቅዠት፣ የጀዋር ቅዠት፣ የጀዋር ቅዠት ለፍርድ ከመቅረብ አያድነውም፣ አያድነውም፣ አያድነውም። የጀዋር ቅዠት ለፍርድ ከመቅረብ አያድነውም፣ አያድነውም። መንግስት ለሃይማኖት ተቋማት ጥበቃ ያድርግ፣ ጥበቃ ያድርግ። ዜጎች በሚከፍሉት ታክስ ለነ ጃዋር ጥበቃ መመደብ በኢትዮጵያ ሕዝብ መሳለቅ ነው፣ መሳለቅ ነው፣ መሳለቅ ነው፣ መቀለድ ነው፣ መቀለድ ነው። ፍትህ በጽንፈኞች ጉዳት ሊደርስባቸውና ለተገደሉት ዜጎቻችን፣ ዜጎቻችን፣ ዜጎቻችን ከወንጀል መከላከል ይልቅ ለወንጀለኞች ከለላ የሆኑ የክልል የፖሊስ አባላት ከሚያደርጉ ተግባራቸው ይታቀቡ፣ ይታቀቡ፣ ይታቀቡ።
አንተን ነው የምናገርህ። አንዱ አንተ ከጀዋር ጋር ተጠያቂ አንተ ነህ ነው የምለው።
መንግስት የዜጎችን ሰብአዊ መብት ያስከብር፣
አመሰግናለሁ። እዚህ ለምንድን ነው የመጡት? እስኪ ወደዚህ ወደ ካሜራው እያዩ ይንገሩ። ለምንድን ነው የመጡት?
እንዴ፣ እዚህማ የወገኖቼን ደም እንትን ለማለት፣ ለማልቀስ፣ ወገኖቼ ስለታረዱብኝ ላለቅስ ነው የመጣሁት።
ያስከብር፣ ያስከብር፣ ያስከብር። የዜጎች ነጻነት፣ ደህንነት፣ ደህንነት መንግስት የማያስከብር ከሆነ
አቤቱታ ሳይሆን ለቅሶ።
ምን ይሻላል ይላሉ? አሁን ኢትዮጵያ ውስጥ ከጊዜ ወደ ጊዜ ችግር እየተፈጠረ፣ ሰዎች እየተገደሉ፣ የእርስ በርስ ግጭቱ እየጨመረ ሄደና ምን ይሻላል ይላሉ?
የማያስከብር ከሆነ ኢትዮጵያውያን እርስ በርሳችን እርስ በርሳችን ልንተባበር እንገደዳለን፣
የሚሻለው መጀመሪያ እኛ አንድ መሆን አለብን።
እስረኞች ፍትህ በአስቸኳይ ያገኙ።
በብሔር ሳንከፋፈል እኛ አንድ መሆን አለብን። አንድ ከሆንን በኋላ እነኚህን ሰዎች እኮ ማሸነፍ አያቅተንም እኮ።
የዘገየ ፍትህ ራሱ ኢፍትሐዊነት ነው፣ ኢፍትሐዊነት ነው።
አንድነት ነው የጠፋው።
መንግስት ከጽንፈኞች ጋር በሚሞዳሞዱ ባለስልጣናት ላይ እርምጃ እርምጃ ይውሰድ፣ ይውሰድ።
አንድ እንድንሆን መተባበር አለብን። መተባበር በግድ ያስፈልጋል። ደግሞ አሁን ኢትዮጵያ እንደምሰማው እኔ ሁለት መንግስት ነው ያለው ይባላል። እንዴ፣ ለምን አንድ መንግስት ተመርጦ አይቀመጥም?
ሀገራችን ወደ ከፋ ደረጃ ከመድረሷ በፊት በአስቸኳይ ወንጀለኞች ለሕግ ይቅረቡ፣ ይቅረቡ፣ ይቅረቡ።
የሽግግር መንግስት በአስቸኳይ ተቋቁሞ አንድ መንግስት፣ አንድ ህዝብ፣ አንድ ድንበር እንዲኖረን ይሄንን ነው የምመኘውና የምፈልገው። የተሰደድኩበትም ይሄው ነው ታሪኩ።
ኢትዮጵያውያን፣ ኢትዮጵያውያን እንደተባለው ጠባቂ የላችሁ።
ሌላ ነገር የለኝም። እኔ ኢትዮጵያ ህዝቡ በልቶ ጠጥቶ ፍትህ አግኝቶ ጥሩ እንቅልፍ እንዲተኛ፣ ጥሩ ትምህርት እንዲማር ነው።
እርስ በርሳችሁ ተጠባበቁ።
ሰው እንደ ከብት ይታረዳል እንዴ?
አንድነታችሁን አጠናክሩ፣ አጠናክሩ።
ሰው እንደ ከብት ሲታረድ ይሄ ገዢ ነኝ የሚለው ሰውዬ ለምንድን ነው የማያስቆመው?
ጃዋር ኦሮሞ አይደለም። ጃዋር ሙስሊም አይደለም።
እንዴ? እኔ አልመረጥኩትም፣ ህዝቡም አልመረጠውም።
ጃዋር የኢትዮጵያ ጠላቶች ቅጥረኛ ነው፣ ቅጥረኛ ነው፣ ቅጥረኛ ነው።
በራሱ ተመርጦ የተቀመጠ ሰው ስለሆነ በራሱ ያመጣውን ሰውዬ አትረድ፣ ሰው እንደ ከብት አይታረድም ብሎ ማለት አለበት።
ኢትዮጵያ ደስ ሲላት ጃዋር ይከፋዋል።
አንደኛ ጀዋር ጀዋር አይደለም።
ኢትዮጵያ ስትደሰት ጃዋር ይከፋዋል።
ይሄ መሐመድ የሚባለው፣ መሐመድ ነው ማን ነው የሚባለው ሚኒስቴር፣ እሱ ራሱም ቢሆን አጥፊ ነው፣ አጥፊ ነው፣ አጥፊ ነው። ለኢትዮጵያ የሚበጃት የሽግግር መንግስት ተቋቁሞ ህዝቡ የመረጠው፣ ህዝቡ መርጦ ወያኔንም ቢፈልግ ያስቀምጠው፣ ወያኔንም ቢፈልግ ያስቀምጠው።
አንድ ጊዜ እንተባበር። ከኋላ ያላችሁ አንድ ላይ ሁላችንም ኢትዮጵያውያኖች ነን።
አመሰግናለሁ።
ሁላችንም ተጎድተን የመጣ ነው።
በጣም በጣም እግዚአብሔር ይስጥልኝ። ለህዝቡ የሚያስተላልፉት መልእክት አለ?
ሁላችንም በአንድነት ድምፅ ልንሆን የመጣ ነው።
እኔ ለኢትዮጵያ ህዝብ የማስተላልፈው ምን መልእክት አለኝ?
ወገኖቻችን እየታረዱ ነው። ወገኖቻችን ኢሰብአዊ ድርጊት እየተፈጸመባቸው ነውና እዚህ ያለነው እነሱን ድምፅ ለመሆን እስከሆነ ድረስ በአንድነት ድምጻችንን እናሰማ።
ይኸው በስደት ዓለም ውስጥ ያለሁኝ ነኝ። እኔ ስሜ ጠለላ ከበደ ይባላል። አይዟችሁ አይዟችሁ፣ እንጮሃለን።
አመሰግናለሁ። We condemn
በፊትም ጮኸናል ጮኸናል፣ አሁንም እንጮሃለን።
the killing, the killing, the torture, the torture masterminded
እግዚአብሔር ከእናንተ ጋር ይሁን። የኢትዮጵያ አምላክ ትጠብቃችሁ። ኢትዮጵያ እኮ አትጠፋም፣ እነሱ ይጠፋሉ እንጂ ኢትዮጵያ አትጠፋም። አይዟችሁ አይዟችሁ፣ በርቱ በርቱ፣ ጸልዩ ጸልዩ።
by Jawar Mohammed, by Jawar Mohammed.
በጸሎት ነው የሚበኑት። ይበናሉ ይበናሉ ይበናሉ።
USA, State Department.
በጸሎት በጸሎት።
እግዚአብሔር ይስጥልኝ።
ተመልካቾቻችን፣ እየተከታተላችሁ ያላችሁት ከኢትዮ 360 የሚተላለፍላችሁን የቀጥታ ስርጭት ነው። በአሁኑ ጊዜ ኢትዮጵያውያን በሀገራችን እየተካሄደ ያለውን ግድያ በመቃወም እዚህ በአሜሪካ ውጭ ጉዳይ ሚኒስቴር ተቃውሞ እያሰሙ ይገኛሉ። ከዚህ በፊት የሰማችኋት ጠለላ ከበደ ለዚሁ ሰልፍ ወጥታ ነው። ጠለላ ከበደ በኢትዮጵያ የኪነ ጥበብ ዘርፍ ታዋቂ ተወዛዋዥ እና እንዲሁም የኪነ ጥበብ ባለሙያ እንደሆነች ታውቃላችሁ። ስለዚህ አሁን ኢትዮጵያውያን እያስተላለፉ ያሉትን ይህንኑ መረጃ በቀጥታ እናስተላልፋለን።
In Ethiopia, USA, State Department, State Department, your citizen, your citizen, your citizen, Jawar Mohammed, Jawar Mohammed is killing, is killing, is beheading, He's beheading.
እሱ ይጨርስ፣ ይጨርስ። ቆም ያርገው። ቆም ሲያደርገው እናገራለሁ። ችግር የለም።
እሺ፣ እዚህ የመጡት ለምንድን ነው እናታችን?
Ethiopia.
እንዴ፣ አገሬ እየታረደች እየተጨፈጨፈች፣ እንደ አቅሜ እኮ እኔም ሰርቼባታለሁ። የ7 ዓመት ዘማች ነኝ። ምን ያደርግልኛል?
State Department, your citizen, your citizen need to be arrested, arrested, apprehended, apprehended.
ምን ይሻላል ይላሉ? እስኪ አባሁን።
By you, by you, your citizen,
መነሳት፣ ወንዱ ሴቱ አገሬ ብሎ እንዴ መጮህ፣ ያለውን መርዳት፣ ለሚሞቱት መርዳት።
burning,
በማን እጅ ይደርሳል? ከዚህ ተወክሎ ሄዶ ረዳ፣ የሚረዳው አይገኝ፣ የራበው አይገኝ፣ ያበሩታል። ከየት ነው የምትረዳው? ከየት ነው የሚገኘው?
In Ethiopia, In Ethiopia, U.S.
ቀልድ የለም።
Department, U.S. Department, when did you allow terrorists, terrorists, jihadists, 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 to roam, to roam, free, free in Ethiopia, in Ethiopia. Why, why, why? State Department, State Department, USA, break your silence, break your silence. Your citizen is killing us, is killing us, instigating, instigating violence, violence, torture, torture, murder, murder. Now, USA, State Department, apprehend, apprehend the jihadists, the jihadists, the killer, the killer, the fanatic, the jihadist, Jawar Mohammed, Jawar Mohammed, Jawar Mohammed, Jawar Mohammed is a terrorist, is a terrorist. We demand justice, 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 justice. Now, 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 now. State Department, State Department, break your silence, break your silence, break your silence, break your silence. Now, now. Our people, our people, our people, our people are dying, are dying, are dying, are dying. By the hand of, by the hand of, by the hand of jihadists, jihadists. Jawar Mohammed, Jawar Mohammed, Jawar Mohammed, Jawar Mohammed. We demand, we demand justice, justice. Now, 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 now. State Department, State Department, State Department, State Department, State Department, State Department. Break your silence, break your silence. Apprehend, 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 apprehend the jihadists, the jihadists, the jihadists, the jihadists, the killer, the killer, the killer, the killer, the murderer, the murderer, the murderer, murderer. Ethiopia, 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 Ethiopia. Your citizen, your citizen, your citizen, your citizen, your citizen, your citizen is killing, is killing, is murdering, is murdering, is torturing, is torturing Ethiopians, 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 in Ethiopia, in Ethiopia. We demand, we demand, we demand, we demand justice, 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 justice. Now, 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 now. Churches, churches are burning, are burning.
Churches are burning. People are burning. People are being beheaded. Are being beheaded by Jawar Mohammed. By Jawar Mohammed. By your citizen. By your citizen. State Department. What are you waiting for? What are you waiting for? You are going. You are going to Iraq. To Iraq. To Syria. To Iran. To apprehend. To apprehend. Terrorists. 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 Why don't you go? Why don't you go? Apprehend. Apprehend. You terrorists. Jawar Mohammed. Jawar Mohammed. Jawar Mohammed. Jawar Mohammed need to leave. Need to leave Ethiopia. Need to be arrested. Arrested. Bring to justice. Bring to justice. For murder. For murder. For torture. For killing. For ethnic violence in Ethiopia. United States. United States. We demand. We demand justice. Justice. How many? How many must be beheaded? How many must be killed? Must be torched? How many churches must be burned? Must be burned for you, for you to bring Jawar Mohammed to justice, to justice. Bring your citizen Jawar Mohammed to justice. Now, now, USA, State Department, break your silence, break your silence, break your silence, break your silence, break your silence.
አንድ ጊዜ በዚህ አጋጣሚ በአዲስ አበባ ውስጥ በተካሄደ፣ በዚህ እህታችን አለች፣ ቄሮች በአሰቃቂ ሁኔታ ገለውት በኋላ ዝም ስትሉ ይሰማል። በኋላ ጫጫታ ስላለ ነው። እባካችሁ ዝም በሉ እያልን ያለ ነው። ምንድን ነው? ለአንዳንዶቻችን ቅንጦት ነው። ፖለቲካ ማለት way of life ነው። እኛ ከፖለቲካ ስንርቅ፣ እኛ እንዳሻቸው እንደፈለጉ እንዲያደርጉ ስናደርግ፣ አሁን የሚደረግብን ቤተ ክርስቲያኖቻችንን ማቃጠል፣ ህዝባችንን ማቃጠል፣ ኢትዮጵያዊ ባልሆነ መንፈስ፣ ኢትዮጵያዊ ባልሆነ ጨዋነት እህቶቻችንን መድፈር፣ ህፃናቶቻችንን መድፈር፣ ይሄ ኢትዮጵያዊ ነው ወይ? ነው ወይ? ነው ወይ? እህቶቻችንን መቆራረጥ ኢትዮጵያዊነት ነው ወይ? እነዚህ ኢትዮጵያውያኖች ናቸው ወይ? አይደሉም። ቴሮሪስቶች ናቸው። ስለዚህ ወደ point ልግባና አንድ እህታችን አለች እዚህ ወንድሟን ቀብራ የመጣች። ከእሷ በዚህ አጋጣሚ አስተባባሪዎቹ እድል ሰጥተዋል። ከእሷ አንደበት ብትሰሙ ጥሩ ነው። በየቤታችን አያንኳኳም ለምትሉ ቤታችሁ ተቀምጣችሁ ወይ ደግሞ እጃችሁን እያጣመራችሁ የነገን መልካምነት የምትመኙ እጅ በማጣመር ቤት በመቀመጥ አይሆንም። ሁላችሁም ያገባናል። Enough is enough ማለት አለባችሁ። Let's say enough is enough. Enough is enough. በቃ ማለት ነው። አንድ ጊዜ አለምፀሐይ ወደዚህ ነይና።
እሺ፣ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ። ይሄ ፕሮግራም የተለያየ schedule አለው እና ግጥም ይነበባል። ግጥም ጸጥ ብለን እናደምጣለን። አንዴ።
ከተማችን የማንም ወጠጤ የሰፈር ጎረምሳ ራሱን አንግሶ አሳጣን መድረሻ። ኢንጂነር ነኝ ኢንጂነር ይሉታል እሱም ብሎ ኢንጂነር፣ ንግግር የማያውቅ ያልተማረ ምሁር።
አንድ በጥባጭ ልጅ የበጠበጠ ነው። ለፖሊስ ንገረው፣ በቃ ለፖሊስ ንገር። በቃ እምቢ ካለ ተነግሮት ተመክሮት እምቢ ብሏል። ዝም ብሎ ራሱ ዝም ብሎ ይጮሃል። አንድ አይነት ድምፅ ነው። ዝም ብሎ።
ኢንጂነር ይሉታል እሱም ብሎ ኢንጂነር፣ ንግግር የማያውቅ ያልተማረ ምሁር፣ ቢማርማ ኑሮ ሂሳብና ፊዚክስ ጋዜጠኛ አይከስም ከተማ ሲታረስ። ስገዱልኝ አለ ያልተማረ ነውር፣ ሸዋን አሸዋ አድርጎ እኛን ለማባረር። እቴጌ ጣይቱ ጉድሽን አልሰማሽ፣ እምዬ ምኒልክ ጉድሽን አልሰማሽ፣ የዘመን አንበጣ ሸዋን አጠፋልሽ። አገራችን ነጥቀው ከተማችን ቀሙን፣ በተቀመጥንበት በዱዘር አረሱን። እቴጌ ተነሺ፣ ምኒልክ ተነሱ፣ መነንም ተነሺ፣ ጃንሆይም ተነሱ። ትውልድ ተበተነ፣ ትውልድ ተበተነ በብሔር በድንበር በብሔር፣ በነ ጀዋር ምላስ በኩታራ ኢንጂነር፣ ራሱን አንግሶ የማንም ልክስክስ ፈጣሪ ነኝ ያሉን የዘመኑ ንጉስ፣ ለመብቱ ቢቆም እስክንድር ለእውነት ታሪክ የለሽ ትውልድ ሊገሉት ዛቱበት። ኧረ ስንቱን እንቻል በስንቱን እንቃጠል፣ ካሱን ብንላቸው አበዙብን በደል። በቋንቋ በብሔር ቢከፍሉን አንሷቸው፣ በድንበር በክልል ቢያግቱን አንሷቸው፣ በጅምላ ሰብስበው ቢገሉን አንሷቸው፣ መንደራችን ቢያርሱት አልበቃም ብሏቸው፣ በቀስት ቢያስወጉን አልበቃም ብሏቸው፣ ቤታችን ቢያቃጥሉት አልበቃም ብሏቸው፣ ደናችን ቢያቃጥሉት አልበቃም ብሏቸው፣ ቤተክርስቲያን ቢያቃጥሉም አልበቃም ብሏቸው፣ ገዳማት ቢያረክሱ አልበቃም ብሏቸው፣ ባንክ ቢያዘርፉ አልበቃም ብሏቸው፣ መርከቡን ቢውጡ አልበቃም ብሏቸው፣ አገር ዝርፍ አድርገው አልበቃም ብሏቸው፣ አሁንም አልቶኙም ነገር ለማደፍረስ፣ ሸዋን ባድማ አድርገው ታሪክን ለማርከስ፣ በወዳጅ በዘመድ እስኪያስመክሯቸው ታሪክ የማያውቁ ድንጋይ ራስ ናቸው። ዓለም እጅግ ጠባብ በዘመን ሊቃውንት ህብረት እያወጀች በሚዲያው መስኮት የእኛ ንፍጥ አንጎሎች ዘመን ያልገራቸው ከተማ በማፍረስ ማቃጠል ላይ ናቸው። ትውልድ ማፈናቀል ራስ ወዳድ ናቸው። በሙስና ዜማ ጭፈራ ላይ ናቸው። ታሪክ በማጠልሸት ዘመቻ ላይ ናቸው። በጥላቻ ዜማ ስልጠና ላይ ናቸው። ጀግናው አጤ ቴዎድሮስ እንኳንም አልነበር፣ እምዬ ምኒልክ እንኳንም አልነበር። በር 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 ታሪክ ለሆዱ ያደረ ጥላቻ የጥላት ቤት ሰሪ፣ እርኩስ አለመኔ፣ ምላሰኛ ፈሪ፣ ወዳጅ መስሎ ዘመድ ቋንቋ ስላወራ ለኦሮሞ እናት የጣለባት መከራ። ምኒልክ ይለናል። ምኒልክ ምን ያርጉት? ምኒልክ ይለናል። ምኒልክ ምን ያርጉት? የአፍሪካ መመኪያ የጥቁር ማንነት ናፍቀው ከሆነ ምኒልክ እሳቸው እንገላግሎና ሄዶ ያሉላቸው የጨለንቆን ታሪክ ያኖሌንም ጭምር የእሱንም አመጣጥ ከዘመን ከየመን በችግር በደንብ እንዲያስረዱት እንደ ጣሊያን ገርፈው መሸኘት አለበት። ቄሮ መሞት ይብቃው። አረ ቄሮ ስማ፣ አትጓዝ በጭፍን፣ ጀዋር ፈራ ብለህ አትግደል መንታህን፣ ንብረትን አታውድም የእናት ሀገር፣ በከንቱ አታጨልም የነገ ተስፋህን። ሕይወታችን አይሞት ድንገት አንድ ፈሪ ጀዋር፣ ታሪክ የለሽ መጤ የምላስ ወታደር፣ ራሱ እየኖረ ተንደላቆ ወልዶት አገር ቆርጦ ሽጦ ግብፅ ለማጥራት ቄሮ ይሻላል አትቀናበር። የትላንት ታሪክ አስብ ተቀምጠህ፣ የነዋርና ታሪክ አጥና ተመልሰህ፣ ጀዋር ላንተ አይሞትም ዳግም አይገዛትም። አገርህ ላንተ ናት፣ ወገን ነው ሀብትህ። ኢትዮጵያ ቤትህ ናት፣ ውርስ የቅድመ አያትህ። ኢትዮጵያ ቤትህ ናት፣ ውርስ የቅድመ አያትህ።
እኔ ከእንቱ ጋር ከአዲስ ሚዲያ ጋር
እናመሰግናለን።
ይሄ ፕሮግራም የማንንም ድምፅ የሚያፍን አይደለም። ድምጻችሁ እንደዚህ መድረክ እየሰጠናቸው እስቲል የሚረብሹ ወገኖች አሉ። እነሱን አንሰማቸው። መበታተን ጥቅሙ ለማን ነው? ለጠላቶቻችን።
ለጠላቶቻችን ነው።
አንበትን፣ አንከፋፈልም፣ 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 አንከፋፈልም።
አንድ ላይ መስሏቸው
ሊከፋፍሉን ለሚሞክሩ በር አንከፍትም፣ በር አንከፍትም። ሁላችንም አጀንዳ አለን። ነገር ግን በኢትዮጵያ ጥላ ስር በኢትዮጵያ መከፋፈል አይችልም። ድምፅ ያለው እንደዚህ ድምፅ ማሰማት ይችላል። አይ ነው እና ምንም አይነት ለምድ ለብሳችሁ ብትመጡ ድምጻችሁ ማሰማት ትችላላችሁ። አትረብሹ። ይሄ የኢትዮጵያውያን የሞቱት ኢትዮጵያውያን ድምፅ ነው። የምስኪን ኢትዮጵያውያን ጎጆዋቸው የተቃጠሉ፣ ቤታቸው የተቃጠለባቸው፣ መስጊዳቸው የተቃጠለባቸው፣ ቤተክርስቲያናቸው የተቃጠለባቸው የኢትዮጵያውያን የጋራ ድምፅ ነው። ይሄ የጋራ ድምፅ ነው። ማንም መክፈል አይችልም። ለማንም ጆሮ አንሰጥም። ከዚህ በኋላ መከፋፈል ለጠላት ነው ጥቅሙ። እናመሰግናለን።
ሁላችሁንም ሰላም እላችኋለሁ። እዚህ ሁላችንም የመጣ ነው አሁን በሀገራችን እየተደረገ ያለ ድርጊቱን ለማውገዝ ነው። ከዚህ ድርጊት ጋር ተባባሪ የሆኑ ተቋማት፣ የፖሊስ ተቋማት፣ የመከላከያም የልዩ ኃይልም የሚባሉ ተቋማትን ከዚህ ድርጊታቸው እንዲታቀቡና ከዚህ ጋር ተባባሪ የሆኑ ግለሰቦችን ለፍርድ እንዲያቀርቡ ነው። ከዚህ ጋር ያሉትንም የመንግስት ባለስልጣኖች ለፍርድ እንዲያቀርብልን ነው እዚህ የመጣ ነው። ማንንም የመንግስትን እንትን ለማውገዝ ወይ ለመደገፍ አልመጣንም። እዚህ በዋናነት የተሰበሰብንበት ምክንያት ድርጊቱ ነው የምናወግዘው። ከዚህ ጋርም ደግሞ አይታችኋል። ሰሞኑ ለመጣው ድርጊት ኃላፊነት ባልተሰማው መንገድ መልእክት ጀዋር በማስተላለፉ በዛ የተነሳ በአንድ ሰው 67 ሰው ህይወት ተመዝሯል። ሁላችንም አይተናል። ይሄንን የእሱ ሚዲያ ኦኤምኤንም ሆነ እሱ ራሱ genocide ነው፣ ለፍርድ መቅረብ አለባቸው። ይሄንን ነው እኛ እዚህ መጥተን ድምጻችን ለማሰማት እዚህ የቆምነው። ማናችሁ መልእክት ካላችሁ እዚህ መጥታችሁ መልእክታችሁን ማስተላለፍ ትችላላችሁ። ነገር ግን ይሄ በተዘጋጀበት ቦታ ላይ የተለየ አቋም አለን ብላችሁ ሰልፉ መበጥበጥ አያስፈልግም። መልእክት አለን ካላችሁ መልእክታችሁ መጥታችሁ አስተላልፉ። እኛ ደማቸው እየፈሰሰ ላለው፣ እየታረዱ ላሉት፣ ለሞቱት ኢትዮጵያውያን ድምፅ ለመሆን ነው የመጣ ነው። ወገኖቻችን ዛሬ በአዲስ አበባ፣ በሰበታ፣ በዶዶሎ፣ በሮቤ፣ በባሌ፣ በአርሲ፣ በሐረርጌ፣ ካራሚሌ ወረዳ፣ ሐረር፣ ድሬዳዋ እየተገደሉ ነው፣ እየተገደሉ ነው፣ እየተፈጁ ነው። ለእነዚህ ሰዎች ድምፅ ልንሆን ነው እዚህ የመጣ ነው። ለእነሱ ደግሞ ይሄ መስፋፋት ትልቁ ምክንያት የሆነው የፖሊስ ተቋም ለወንጀለኞች ከለላ በመሆኑ ነው። ይሄንን ነገር ልናወግዝ የመጣ ነው። ይሄንን ልናሳስብ ነው። ይሄንንም ደግሞ እዚህ ያለውም ጀዋርም ደግሞ የአሜሪካ citizen ያለው ስለሆነ የአሜሪካ መንግስት እሱም በህግ እንዲጠይቅልን እዚህ የመጣ ነው። የተሰበሰብንበትን የመጣንበትን ዓላማ አስፈጽመን ለመሄድ እንጂ ልዩነትን ለማለት አልመጣንም እና ሁላችንም የመጣንበትን ዓላማ ይዘን እንበል።
እሺ፣ በዚህ ፕሮግራም ላይ አንድ ነገር አሁንም እስካሁንም የምንናገረው ድምጻችን አንድ ነው። ጃዋር የአማራ ብቻ ጠላት አይደለም፣ የኦሮሞም ጠላት ነው። ጃዋር የኢትዮጵያ ጠላት ነው። በዚህ በሰሞኑ በጃዋር ረብሻ ኦሮሞም ተገሏል፣ አማራም ተገሏል፣ ደቡቦችም ተገሏል። ያልተገደለ ኢትዮጵያ
ኢትዮጵያ ተገላለች። ኢትዮጵያ ተገላለች።
ሰውየው እየመጣ ነው። ስለዚህ ይህንን ነው ለማስቆም የምንታገለው። እባካችሁ የምትከፋፍሉ ወይም የመከፋፈል አጀንዳ ካላችሁ በአሁኑ በራሳችሁ ጊዜ ራቅ በሉልን። ስራችንን ቤታችንን ጥለን ለወገኖቻችን ድምፅ ለመሆን ነው የመጣ ነው። We don't have time to waste። ጊዜ የምናባክነው ጊዜ የለንም። አመሰግናለሁ። እሺ።
አንድ ጊዜ ይፈቀዳል፣ ይፈቀዳል።
እሺ፣ መንግስት፣ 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 መንግስት ከጽንፈኞች ጋር የሚተባበሩ ባለስልጣናትን ከእኩይ ተግባራቸው እንዲታቀቡ ያድርግ ያድርግ። አገራችን ወደ ከፋ ደረጃ ከመድረሷ በፊት በአስቸኳይ ወንጀለኞች ለሕግ ይቅረቡ ይቅረቡ፣ ለፍርድ ይቅረቡ። የክልል ባለስልጣናት በሚያደርጉት ኃላፊነት የጎደለው ንግግር በሕግ ሊጠየቁ ይገባቸዋል፣ ይገባቸዋል፣ ይገባቸዋል። ፍትህ አላግባብ ለታሰሩ፣ አላግባብ ለታሰሩ፣ ፍትህ ለዘገየባቸው እስረኞች ፍትህ በአስቸኳይ ያግኙ። የዘገየ ፍትህ በራሱ ኢፍትሐዊነት ነው፣ ኢፍትሐዊነት ነው። በሃይማኖት ተቋማት ላይ የሚደረገውን ጥቃት እናወግዛለን፣ እንቃወማለን፣ እንቃወማለን። ፍትህ በጽንፈኞች ለተገደሉ የኦርቶዶክስ ተዋሕዶ አማኞች፣ የፕሮቴስታንት አማኞች፣ ሙስሊሞች፣ ጃዋር ሙስሊም አይደለም። ጃዋር ኦሮሞ አይደለም። ጃዋር ቅጥረኛ ነው፣ ቅጥረኛ ነው፣ ቅጥረኛ ነው። የጠላት አጀንዳ አስፈጻሚ ነው፣ አስፈጻሚ ነው። ኦሮሞዎች፣ ኦሮሞዎች፣ ኦሮሞ ወጣቶች አትሸወዱ፣ አትሸወዱ። ጃዋር ጃዋር እናንተን ሁኔታው ሲያመቸው ከማጥፋት ወደ ኋላ አይልም፣ አይልም። አትሸወዱ፣ አትታለሉ፣ አትታለሉ። በመከፋፈላችን የሚጠቀመው ጠላታችን ነው፣ ጠላታችን ነው፣ ጠላታችን ነው። የወያኔ ዘራፊዎች እስካሁን ለፍርድ ያልቀረቡት በመከፋፈላችን ነው፣ በመከፋፈላችን ነው። ዜጎች በሚከፍሉት ታክስ ለወንጀለኞች ለነ ጃዋር ጥበቃ መመደብ በኢትዮጵያ ሕዝብ ማሾፍ ነው፣ ማሾፍ ነው፣ መሳለቅ ነው፣ መሳለቅ ነው፣ መሳለቅ ነው። ፍትህ በጽንፈኞች ጉዳት ለደረሰባቸው ለተገደሉ ወገኖቻችን ከወንጀል መከላከል ይልቅ ለወንጀለኞች ከለላ የሆኑ የክልል የፖሊስ አባላት ከሚያደርጉት አድሏዊ ተግባራቸው ሊታቀቡ ይገባል፣ ይገባል።
ተግባራት
መንግስት የዜጎችን ሰብአዊ መብት በአስቸኳይ ያስከብር፣ ያስከብር፣ ያስከብር። እኛ ኢትዮጵያን ከሚወዱ ሁሉ ጋር አብረን እንቆማለን፣ አብረን እንቆማለን። ኢትዮጵያን ለማጥፋት ከሚያሴሩ ጋር አንቆምም፣ አንቆምም። ኢትዮጵያውያን አንድ እንሁን፣ አንድ እንሁን። አንድ ህዝብ፣ አንድ ኢትዮጵያ፣ አንድ ህዝብ፣ አንድ ኢትዮጵያ።
እናመሰግናለን። አንዳንዶቻችሁ እዚህ ቅሬታ ተሰምቶናል፣ አማራ ነው የሚገደለው፣ እየተጨፈጨፈ ያለው የተባለ ነገር አለ። ከ83 ጀምሮ ነው አማራ ሲጨፈጨፍ የነበረው በ genocide። አሁን እኔ በዋሽንግተን ዲሲ ውስጥ የአብን አስተባባሪ ነኝ፣ ግን አብን ወክዬ አይደለም የመጣው። ይሄ የኢትዮጵያውያን መድረክ ነው። ሁላችንም በአንድ ድምፅ፣ በአንድ ድምፅ፣ በአንድ ድምፅ፣ በአንድ ድምፅ ድምጻችንን የምናሰማበት ነው። ከዚህ በኋላ አማራ ከሌላ አንድነት ኃይሎች ጋር እየተጋጨ እየተጓተተ አንታገልም። ወንድማማቾች ነን፣ አንድ ነን። እዚህ የምታያቸው በሙሉ የሩቅ የትግል ጓደኞቼ ናቸው። በጣም የማከብራቸው፣ በጣም ከራሳቸው አሳልፈው ጊዜያቸውን መስዋዕት የሚሰጡ ብርቅዬ ልጆች፣ የኢትዮጵያ ልጆች ናቸው። አከብራቸዋለሁ። የአማራ ጉዳይ ጉዳያቸው እንደሆነ አውቃለሁ። ስለዚህ ዛሬ በአንድነት ይህንን መድረክ የምንጠቀመው በኢትዮጵያንና በኢትዮጵያ ዜጎች ላይ በውጭ ሀገር ዜጋ እየተከሰተ ያለው genocide፣ አረዳ፣ ጭፍጨፋ ለመቃወም እስከሆነ ድረስ በፍቅር ሁላችሁም አጀንዳ ያላችሁ በራሱ መድረክ ማስተናገድ ይቻላልና ዛሬ ይሄንን ኢትዮጵያን እናክብር። ሲሆን ሲሆን፣ ይቅርታ፣ ሲሆን ሲሆን እንደዚህ አይነት ልጆች፣ እንደዚህ አይነት ሰዎች ልናመሰግን ይገባል። ዘመኑ የሚሰራ፣ ለሀገር የሚቆምን ገሸሽ የሚያደርግ፣ አራጅን ግን በቦሌ የሚያንሸራሽር ዘመን ነው። አይደለም እንዴ? ለፍትህ የባላደራስን ምክር ቤት በዲሞክራሲ እንግዲህ አስቡት። The very essence of democracy ምንድን ነው? ሰላማዊ ትግል ማለት ነው። ሰላማዊ ትግል ማለት ቆንጨራ ይዞ መውጣት አይደለም። እኔ የመጣሁበት አዲስ አበባ ለቆንጨራ አይደለም ለታንክ ፈቅ የሚል ማህበረሰብ አይደለም የአዲስ አበባ። ስለዚህ ብታመሰግኗቸው እነዚህ ኢትዮጵያኖች፣ ከድሮ ጀምሮ ማውቃቸው ከረጅም የትግል አጋሮቼ ናቸው። ብታመሰግናቸው ደስ ይለኛል። ብዙ መስዋዕትነት ከፍሏል። አለበለዚያ ግን ኢትዮጵያን አክብረው እስከመጡ ኢትዮጵያን መናቅ ነውና እባካችሁ ሀሳብ ካላችሁ ሀሳባችሁን በጸዳ በሰከነ መልኩ መግለጽ ይቻላል። አብሮ መስራት ይቻላል። መደጋገፍ ይቻላል። ከዚህ በኋላ በአማራነት ስምና አማራነት ይዘው ለአማራነት የማትቆሙ ነገር ግን ፍልሚያ የአንድነት ኃይሎች ጋር ፍልሚያ አንገባም። የአንድነት ኃይሎች አማሮች ስንፋቅ ኢትዮጵያዊ ነን። ስለዚህ አንድ ነው፣ አንድ ነው ትግላችን። ከዚህ በኋላ ተባብረን ተደጋግፈን ያለብንን መዓት እንወጣለን እንጂ ከእንደ በፊቱ እየተጓተትን በአንዱ በአንዱ ላይ መግለጫ እያወጣን ለጠላት በር አንከፍትም። ስለዚህ የአንድነት ኃይሎች ወገኖቻችን የአማራ መከቶች፣ እኛም ደግሞ የእነሱ መከታ ነን። በዚህ ይታሰብ። በዚህ መልኩ ነው የምሄደው። ዛሬ የአብንን ለማደራጀት የመጣው የኢትዮጵያን መንፈስ ስለሆነ በዚህ መንፈስ መፈክር ለማለት ነው የመጣ ነው። ለኢትዮጵያን የመጣ ነው። ወደ መፈክር ይገባለሁ።
እዚህ ጋር አንድ የእምነት አባት መልእክት አላቸው። እሳቸውን እስቲ አንዴ እናደምጣቸው ነው።
አመሰግናለሁ። የእምነት መሪ አይደለሁም፣ ግን ለረጅም ጊዜ ከዲሲ ግብረ ኃይልና ከሌሎች ጋር ተንቀሳቅሻለሁ። ሙስሊም ነኝ። ሙስሊም ነኝ። ይሰማል አሁን? አዎ፣ ሙስሊም ነኝ። የሰውን ልጅ እንደ ጎመን በገጀራ የሚከትፍ ሃይማኖት ሊኖረው አይችልም። ክርስቲያንም ሙስሊምም ሊሆን አይችልም። ጠባብ ብሔርተኞች አንድ ሃይማኖት አላቸው፣ ያውም ዘረኝነት ነው። ይህንን እንረዳ። ህገ መንግስቱ ለሀገሪቱ የማይጠቅም መሆኑን ሰሞኑን አንድ ማስረጃ አግኝተናል። ይችን ለማለት ነው በአብዛኛው የወጣሁት። ይኸውም የኦሮሞ ህግ አስከባሪዎች የዛው ተወላጅ ስለሆኑ የሀገሪቱን ህግ ሊያስከብሩ አልፈለጉም። ህይወትን ሊያድኑ አልፈለጉም። ንብረትን ከመውደም ሊከላከሉ አልፈለጉም። ይሄ ራሱ ማስረጃ ነው። ዘረኝነት ወይም ደግሞ በብሔረሰብ በክልል መደራጀት፣ በ ethnicity መደራጀት መዘዙ ይሄ ነው። በቂ ማስረጃ ነው ይሄ። ከነዚህ ከኦሮሞ ፖሊሶች ጋር የአማራ ፖሊስ፣ የጉጂ ፖሊስ፣ የጋምቤላ ፖሊስ፣ የሌላው ፖሊስ ቢኖር የብዙዎች ህዝብ ይተርፍ ነበር በእርግጠኝነት። እና ይህ ማስረጃ የሚያሳየን system ኡ በአጠቃላይ የማይሰራና ህገ መንግስቱ መሰረዝ እንዳለበት ነው። አመሰግናለሁ።
Thank you አቶ ኡመር፣ እጅግ አድርገን እናመሰግናለን። Okay, thank you፣ እናመሰግናለን። ድምጻችንን ማሰማት ይቀጥላል።
አባታችን እናመሰግናለን። የኢትዮጵያ ኦርቶዶክስ የክርስቲያንና የሙስሊም ሃይማኖት የተፋቀረ የተገመደ አንድነት ያለው፣ ማንም ሊለያየን የማይችለው፣ ብዙም ቤተ ክርስቲያን ቢቃጠል፣ ብዙ መስዋዕትነትን ቢከፈል ሙስሊምና ክርስቲያን አንድ ላይ የተገመድን ኢትዮጵያውያኖች ነን። በዚህ አንጠራጠርም። አባታችን እናመሰግናለን።
We demand, we demand, we demand justice, justice, justice. We demand, we demand, we demand justice, justice. Now, now, now. State Department, State Department, break your silence, break your silence. Apprehend, apprehend, Jawar Mohammed, Jawar Mohammed, now, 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 State Department, USA, USA, apprehend, apprehend your citizen, your citizen, Jawar Mohammed, now, now, we demand, we demand justice, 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 justice. Jawar Mohammed, Jawar Mohammed, masterminded the killing, the killing, the torture, the torture, the genocide, the genocide, the murder, the murder in Ethiopia. We demand, we demand justice, justice. When? When? Now. When? Now. When? Now. State Department, State Department, State Department, we demand, we demand your answer, your answer, now, now, now. Arrest, arrest, apprehend, apprehend your citizen, Jawar Mohammed, Jawar Mohammed, Jawar Mohammed, USA, USA, arrest, arrest, apprehend, apprehend your citizen, your citizen, Jawar Mohammed, Jawar Mohammed, Jawar Mohammed, Jawar Mohammed, Jawar Mohammed, creating, creating, creating genocide, genocide, genocide in Ethiopia, in Ethiopia. Jawar Mohammed, Jawar Mohammed, instigating, instigating violence, violence, ethnic cleansing, ethnic cleansing in Ethiopia. State Department, State Department, we demand, we demand, we demand justice. We demand, we demand your answer, your answer, your answer. Jawar Mohammed, Jawar Mohammed, an American, an American, an American. Jawar Mohammed is your citizen, is your citizen, is your citizen. It's your responsibility. It is your responsibility. We demand justice, justice. We demand the apprehension, the apprehension, Jawar Mohammed. Now, now. State Department, State Department. We demand, we demand answer, answer, answer. Justice, justice. Now, when, now, when, now. Jawar Mohammed, Jawar Mohammed need to be extradited to USA, to USA, to face, to face, to face justice, justice. Now, now, now. USA, USA, apprehend, apprehend Jawar Mohammed now, now. Your citizen, your citizen, Jawar Mohammed, Jawar Mohammed, killing, killing, torture.
Torturing, torturing, beheading, beheading, killing our citizens in Ethiopia. We demand justice. We demand answer. Answer. When? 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 USA. USA. Your citizen. Your citizen. Your citizen. Jawar Mohammed. Mohammed is killing, burning churches, people, children, women, women, Ethiopians no. We demand justice now, now, now. USA, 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 State Department. We demand answer, answer, answer. You went to, you went to Iraq, Syria, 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 to apprehend terrorists, terrorists, terrorists. Go, go to Ethiopia, to Ethiopia, to Ethiopia, to apprehend Jawar Mohammed. Jawar Mohammed is your citizen, is your citizen. Jawar Mohammed is a terrorist, is a terrorist. We demand justice, justice, now, now, now. We demand justice, justice, now. Break, break your silence. Break your silence. We demand justice, justice. USA, USA. Apprehend, apprehend Jawar Mohammed, Mohammed. We demand the release of all political prisoners, all political prisoners. Now, now, we demand the release of all political prisoners in Ethiopia. When? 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 When?
እንግዲህ መፈክር ደግሞ ሴቶች ሊበሉ መሰለኝ። ትረዱኛላችሁ? እሰማለሁ። እርዱኝ እንግዲህ። እሺ። ህግ መንግስት ህግን ያስከብር። መንግስት ህግን ያስከብር። ዜጎች ህይወት መጥፋት ምክንያት የሆነው ወንጀለኞች በአስቸኳይ በህግ ሲጠየቁ ነው። ከዘረኞች በላይ አገርን የሚያፈርሰው የአንድነት ኃይሉ ዝምታን፣ መከፋፈልን ስለፈቀደ ነው። ከዘረኞች በላይ አገር የሚፈርሰው የአንድነት ኃይሉ ዝምታን ስለፈቀደና ስለተከፋፈለ ነው። አገራችንን ለመታደግ ኢትዮጵያኖች በአንድነት እንቁም። መንግስት ህግን ያስከብር፣ አለበለዚያ ህግ የሚያስከብር መንግስት እናቋቁማለን። ከዘረኞች በላይ አገር የሚፈርሰው የአንድነት ኃይሉ ዝምታን ስለፈቀደና መከፋፈልን ስለፈቀድን ነው። አገራችንን ለመታደግ ኢትዮጵያኖች በአንድነት እንቁም። የዘገየ ፍትህ ኢፍትሐዊነት ነው። እስረኞች በአስቸኳይ ይፈቱ። በሐሰት የታሰሩት ወንድሞቻችን እህቶቻችን በአስቸኳይ ይፈቱ። በሃይማኖት ተቋማት ላይ የሚደረገው ጥቃት እንቃወማለን። በሃይማኖት ተቋማት ላይ የሚደረገውን ጥቃት እናወግዛለን። መንግስት ለሃይማኖት ተቋማት ፖሊስ ጥራለት እና
ቆይ ቆይ ተቀደም። ጀዋር መሐመድና አባሮቹ ለፍርድ በአስቸኳይ ይቅረቡ። ዶክተር አህመድ ሕግ ማስከበሩን በአስቸኳይ አሁን ያስታውቀን። አለበለዛ ህዝቡ ራሱን በራሱ ይከላከላል አለው። ዶክተር አብይ እያየህን ነው፣ እየሰማህ ነው። እድል ሰጥተንሃል የህግ የማስከበር። አለበለዛ የኢትዮጵያ ህዝብ ራሱን በራሱ ለመከላከል እንደሚችል ጣሊያኖችን ጠይቅ። መንግስት ህግን ያስከብር። መንግስት ህግን ያስከብር። አገራችንን ለመታደግ ኢትዮጵያኖች በአንድነት እንቁም። አማራ ሳንል፣ ትግሬ ሳንል፣ ጉራጌ ሳንል፣ ዶርዜ ሳንል፣ አጭር ሳንል፣ ረጅም ሳንል፣ ቆንጆ ሳንል፣ አስቀያሚ ሳንል፣ የተማረ ሳንል፣ መሀይም ሳንል በአንድ ላይ ቆመን ጠላታችንን ጣሊያንን ድብን እንዳደረግን ድብን እናደርጋለን።
እሺ፣ እናመሰግናለን። እስካሁን በጥሩ ሁኔታ እየሄደ ነው ያለው። ይሄ እንዳልኳችሁ የሞቱት ኢትዮጵያውያን ድምፅ ነው። የታረዱት ኢትዮጵያውያን ድምፅ ነው። ይሄ መድረክ ለማንም መቀለጃ አይሆንም፣ አይሆንም፣ አይሆንም። በኦሮሚያው ክልል ውስጥ በአሁን ሰዓት እየተገደሉ ያሉ ምስኪን ኢትዮጵያውያኖች አሉ። ለእነሱ ድምፅ ለመሆን ጊዜያችንን፣ ስራችንን ሁሉ ዘግተን፣ ቤተሰቦቻችንን ሁሉ ዘግተን እዚህ ጊዜያችንን እያጠፋን ነው። ይሄንን ጊዜ በከንቱ አናባክንም፣ አናባክንም። እሺ፣ ሁላችንም በአንድ ድምፅ ፕሮግራማችንን እንቀጥላለን። ለዜጎች ሕይወት መጥፋት፣ ለዜጎች ሕይወት መጥፋት ምክንያት የሆኑ ወንጀለኞች በአስቸኳይ ለፍርድ ይቅረቡ፣ ይቅረቡ፣ በሕግ ይጠየቁ። መንግስት ሕግን ያስከብር፣ ያስከብር። መንግስት ሕግን ያስከብር። ከዘረኞች በላይ አገር የሚያፈርሰው የአንድነት ኃይሉ ዝምታና መከፋፈል ነው፣ መከፋፈል ነው። አገራችንን ለመታደግ ኢትዮጵያውያን በአንድነት እንቁም፣ እንቁም። የዘገየ ፍትህ፣ የዘገየ ፍትህ፣ የዘገየ ፍትህ ኢፍትሐዊነት ነው፣ ኢፍትሐዊነት ነው። እስረኞች በአስቸኳይ ፍትህ ያገኙ፣ ያገኙ። በሃይማኖት ተቋማት ላይ፣ በቤተ ክርስቲያኖች ላይ፣ በመስጊዶች ላይ የሚሰራውን ወንጀል እናወግዛለን፣ እንቃወማለን፣ እንቃወማለን። አማኞችን መግደል፣ ቤተ ክርስቲያንን ማፍረስ ኢትዮጵያን አያጠፋትም። ይልቁስ በእናንተ ላይ በቁጣ እንድንነሳ ያደርገናል፣ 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 ያደርገናል። ጀዋር መሐመድ ኦሮሞ አይደለም። ጀዋር መሐመድ ሙስሊም አይደለም። ጀዋር መሐመድ ቅጥረኛ ነው፣ ቅጥረኛ ነው፣ ቅጥረኛ ነው። የኢትዮጵያ ጠላቶችን አጀንዳ ለማስፈጸም
ሃይማኖት ሰጥቼዋለሁ። ማይኩን።
ጥበቃ ተመድቦለት ኢትዮጵያውያንን የሚያርድ የኢትዮጵያውያን ጠላት ነው፣ ጠላት ነው። እሱን የሚከላከሉትን የመንግስት ባለስልጣኖች እንፋረዳቸዋለን። ጀዋር አይደለም። መንግስት ለሃይማኖት ተቋማት ጥበቃ ያድርግ፣ ጥበቃ ያድርግ። ዜጎችን ለእልቂት ያነሳሱ ለፍርድ ይቅረቡ፣ ለፍርድ ይቅረቡ። ጀዋር እንዳይታሰር መንገድ የሚዘጉ ከህዝብ አይን አያመልጡም፣ አያመልጡም። ቄሮ መንገድ ሲዘጋ አጨብጭበው በማግስቱ የአንድነት ኃይሉን የሚከሱ ለፍርድ ይቀርባሉ፣ ይቀርባሉ።
ማነው ስሙ? ለኤርሚዬ ስልኬ
የቄሮ ወጣት ባለማወቅ እየተጠለፈ ነው። በጀዋር የልዩ ኃይልና የሚሊሻ በፌዴራል ስር ይጠቃለሉ፣ ይጠቃለሉ። በአጠቃላይ አንድ ሀገር አንድ ጦር፣ አንድ ሀገር አንድ ጦር፣ አንድ ሀገር አንድ ጦር፣ አንድ ኢትዮጵያ አንድ ህዝብ፣ አንድ ኢትዮጵያ አንድ ህዝብ።
ይኖራል።
ለዜጎች ሕይወት መጥፋት ምክንያት የሆኑ ወንጀለኞች በአስቸኳይ ለሕግ ይጠየቁ፣ በሕግ ይጠየቁ። መንግስት ሕግን ያስከብር፣ ያስከብር። ከዘረኞች በላይ አገርን የሚያፈርሰው የአንድነት ኃይሉ ዝምታና መከፋፈል ነው፣ መከፋፈል ነው። አገራችንን ለመታደግ ኢትዮጵያውያን በአንድነት እንቁም፣ እንቁም። የዘገየ ፍትህ ኢፍትሐዊነት ነው፣ ኢፍትሐዊነት ነው። እስረኞች በአስቸኳይ ፍትህ ያግኙ፣ ያግኙ። በሃይማኖት ተቋማት ላይ የሚደረገውን ጥቃት እናወግዛለን፣ እናወግዛለን። መንግስት ለሃይማኖት ተቋማት ጥበቃ ያድርግ፣ ጥበቃ ያድርግ፣ ያድርግ። ዜጎች ለእልቂት ያነሳሱ ዝም ሊባሉ አይገባም፣ አይገባም፣ አይገባም። ጀዋር መሐመድና አጋሮቹ ለፍርድ ይቅረቡ፣ ይቅረቡ። በየክልሉ የተዋቀሩ የልዩ ኃይል ሚሊሻና በፌዴራል ስር ይጠቃለሉ፣ ይጠቃለሉ። አንድ ሀገር አንድ ጦር፣ አንድ ሀገር አንድ ጦር። አንከፋፈልም፣ አንከፋፈልም። አንድ ነን ኢትዮጵያውያን። አንድ ስንሆን፣ አንድ ስንሆን የመጣብንን መከራ እንቋቋማለን፣ እንቋቋማለን። አመሰግናለሁ።
ጀዋር is a terrorist በሉ። እሱን ነው የሚያውቁት ቋንቋ ለዚህ ነው።
ለዜጎች ሕይወት መጥፋት፣ ለዜጎች ሕይወት መጥፋት ምክንያት የሆነው ወንጀለኞች በአስቸኳይ፣ በአስቸኳይ በሕግ ይቅረቡ፣ በሕግ ይቅረቡ፣ ለሕግ ይቅረቡ፣ ለሕግ ይቅረቡ። ከዘረኞች በላይ ሀገርን የሚያፈርሰው፣ ሀገርን የሚያፈርሰው የአንድነት ኃይል፣ የአንድነት ኃይል ዝምታና መከፋፈል ነው፣ መከፋፈል ነው። ሀገራችን ለመታደግ ኢትዮጵያውያን በአንድነት እንቆማለን፣ እንቆማለን። የዘገየ ፍትህ የዘገየ ፍትህ ኢፍትሐዊ ነው። የዘገየ ፍትህ፣ የዘገየ ፍትህ ኢፍትሐዊ ነው። እስረኞች፣ እስረኞች በአስቸኳይ፣ በአስቸኳይ ይፈቱ፣ ይፈቱ፣ ይፈቱ። በሃይማኖት ተቋም ላይ የሚደረገውን ጥቃት እናወግዛለን፣ እናወግዛለን፣ እናወግዛለን። መንግስት፣ መንግስት ለሃይማኖት ተቋማት ጥበቃ ያድርግ፣ ያድርግ። ዜጎች ለእልቂት ያነሳሱ ዝም ሊባሉ አይገባም፣ አይገባም፣ አይገባም። ጀዋር መሐመድን፣ ጀዋር መሐመድን አባሮችን፣ አባሮችን ለፍርድ ይቅረቡ፣ ለፍርድ ይቅረቡ፣ ለፍርድ ይቅረቡ። በየክልሉ፣ በየክልሉ የተዋቀሩት የልዩ ኃይልና ሚሊሻ ይበተን፣ ይበተን፣ ይበተን። በየክልሉ፣ በየክልሉ የተዋቀሩት የልዩ ኃይልና ሚሊሻ ይበተኑ፣ ይበተኑ።
እዚህ ጋር አንድ ወንድማችን መልእክት አለው። እንዳልኳችሁ ምንም የሚታፈን ድምፅ የለም። መልእክት አለኝ።
ቤተ ክርስቲያን፣ ቤተ ክርስቲያን፣ ቤተ ክርስቲያን የሀገር ባለውለታ ነች፣ ነች፣ ነች። ብራና በጥብጣ፣ ብራና በጥብጣ ፊደል ቀርጻ መሀይምነትን ያጠፋች ቤተ ክርስቲያን ነች። ቤተ ክርስቲያን ነች። የጽላተ ሙሴ መገኛ፣ የግማደ መስቀሉ መገኛ ኢትዮጵያ የእነ አባቶቻችን ሀገር በአክራሪዎች እየነደደች ነው፣ እየነደደች ነው። አክራሪዎች ቤተ ክርስቲያንን አባቶቻችንን እያረዱ እያደሙ ነው፣ ነው፣ ነው። ዶክተር አብይ፣ ዶክተር አብይ፣ ዶክተር አብይ የአባቶቻችን እግር በመሳም፣ የአባቶቻችን እግር በመሳም በማታለል መለማመጥ ይብቃ፣ ይብቃ፣ ይብቃ። ዶክተር አብይ፣ ዶክተር አብይ በሀገራችን ላይ እየተደረገ ያለው የቤተ ክርስቲያን ማቃጠል በማስመሰል ሳይሆን፣ በማስመሰል ሳይሆን በእውነት እንዲያቆምልን እንጠይቃለን፣ እንጠይቃለን። ቤተ ክርስቲያን የሀገር ጠባቂ፣ ጸሎት አድራጊ ከለላ ነች፣ ነች። ምኒልክ ጠላትን ያሸነፈው ታቦት ይዞ፣ ታቦት ይዞ ነው፣ ነው። ቤተ ክርስቲያን ማለት ኢትዮጵያ ነች። ኢትዮጵያ ማለት ቤተ ክርስቲያን ነች። በሀገራችን ላይ እየፈሰሰ ያለው ደም፣ እየፈሰሰ ያለው ደም የኢትዮጵያውያን የኦርቶዶክስ መቆም አለበት።
አንድ ጊዜ፣ አንድ ጊዜ፣ ፕሮግራማችን እስካሁን በጥሩ ሁኔታ እየሄደ ነው ያለው። ብዙ ነገር እያፈንን ያለ ነው። ፕሮግራሙን የሚበትን ነገር እናፍናለን። ከዛ ውጭ ግን እሺ፣ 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 እዚህ ጋር አንድ ጊዜ፣ አንድ ጊዜ ድምፅ፣ ወንድማችን ታማኝ በመካከላችን ነው ያለው። እሺ፣ አንድ ጊዜ፣ እሺ፣ መልእክት ያላቸው ኢትዮጵያውያኖች በኢትዮጵያ ጉዳይ ላይ አሁን፣ እሺ፣ ያው እንዳልኳችሁ ይሄ ድምፅ የማን ድምፅ ነው? የማን ድምፅ ነው? የሚገደሉት ኢትዮጵያውያን፣ አሁን እየታረዱ ያሉት የኢትዮጵያን ድምፅ ነው። እኛ የእነሱ ድምፅ ነን። እኛ የእነሱ ድምፅ ነን። በጃዋር እየታረዱ ላሉት ኢትዮጵያውያን ድምፅ ነን። ይሄ ደም ይጮሃል። የኢትዮጵያን ደም ይጮሃል። የኢትዮጵያን ደም ይጮሃል። አላግባብ የተገደሉ ኢትዮጵያውያን ደም ይጮሃል፣ ይጮሃል።
እሺ፣ ታማኝ ወንድማችን ወደዚህ ግባ በለው፣ ታማኝን ግባ በለው። እሺ፣ ሁላችንም okay። እንኳን ደህና መጣ ወንድማችን።
እንደምን አደራችሁ። እንደኛ ክፋት ሳይሆን እንደሱ ቸርነት እኛንም ሀገራችንም እስከዚች ደቂቃ ድረስ የጠበቃት አምላክ እግዚአብሔር የተመሰገነ ይሁን። እዚህ ቦታ ላይ እንደገና እንገናኛለን የሚል ሀሳብ አልነበረኝም። ብዙዎች ለምን አትናገርም የምትሉኝ አላችሁ። አንድ እውነት ስለ ራሴ የምነግራችሁ በማንም ተጽዕኖ ዝም አልልም፣ በማንም ተጽዕኖ አልናገርም። አእምሮዬ ሲያዝና ሲፈቅድ ብቻ ነው። በሀገራችን እየተፈጠረ ያለው ነገር እንዳይመጣ ሁላችንም ጮኸናል፣ የአቅማችንን ሞክረናል። ይህንን ግን በአግባቡ የተረዱ ጥቂቶች ናቸው። ዛሬ እዚህ ቆመን የምንጠይቀው፣ ነገ በሚሊዮኖች የምንናገረው ነገር ቢኖር ኢትዮጵያ ውስጥ እየተካሄደ ያለው የዘር ፖለቲካ ጭራሹን ሳያጠፋን ዛሬውኑ ኃላፊነት በተሰማው መልክ ሁሉም ዜጋ እንዲንቀሳቀስ ነው። በተረፈ የኢትዮጵያ ሕዝብ በተለይም ባለፉት ቀናቶች ባላሰባችሁት ባልገመታችሁት መንገድ በገዛ ወንድሞቻችሁ የታረዳችሁ፣ የተገደላችሁ፣ እያለቀሳችሁ ያላችሁ ቤተሰቦች በሙሉ እግዚአብሔር ያጽናችሁ። እኛ በውጭ የምንኖረው ኢትዮጵያውያን ድምፃችሁ ሆነን እንቀጥላለን። ይህን አይነት ግፍና መከራ እንዳይቀጥል ዛሬም ነገም አብረናችሁ እንቆማለን። ለኢትዮጵያ ሕዝብ ያለኝ መልእክት ኢትዮጵያውያን ነን ስንል በጣም በጊዜው ፖለቲካና በጊዜያዊ ሁኔታ የተመቻቸው ብሔርተኞች አየሩን በጩኸት ስለሞሉት እንጂ 90% የኢትዮጵያ ሕዝብ ኢትዮጵያዊ ነው። ይህንን ደግሞ በቅርቡ በቅርቡ እናየዋለን። ለማንኛውም ብቻችንን ቆመን በየቤታችን እያለቀስን ለውጥ አናመጣምና በውጭም በውስጥም ያለ ኢትዮጵያዊ ተደራጅ፣ ተደራጅ፣ ተደራጅ። ከእንግዲህ በኋላ እኔ አደባባይ እየወጣሁ አላለቅስም። እንደ ዜጋ የሚገባኝን ለማድረግ የአቅሜን አደርጋለሁ እንጂ በየኤምባሲው በር ከእንግዲህ በኋላ አልጮህም። ይሄን እንድታውቁ እፈልጋለሁ። በተረፈ ግን ሰፊው የኦሮሞ ሕዝብ ማቀፍን አብሮ መኖርን ያስተማረ፣ ኢትዮጵያ የምትባለው ሀገር ስትፈጠር ከሌሎች ኢትዮጵያውያን ጋር ሆኖ ኢትዮጵያን የፈጠረና ያስከበረ የኦሮሞ ሕዝብ በስምህ የሚንቀሳቀሱት በስምህ የሚነግዱት ፖለቲከኞች ወንድሞችህን ሲያርዱ ተው ልትላቸው ይገባል። ኢትዮጵያን በጋራ ሁሉም ኢትዮጵያዊ ጠብቆ እንዳቆያት ሁሉ የኦሮሞ ምሁራን በእውነት ኢትዮጵያ ውስጥ ባለፉት ሳምንታት የተካሄዱትን ጭፍጨፋዎች እያያችሁ ዝም ለማለት ያስቻላችሁ ምክንያቱ ምንድን ነው? ዛሬውኑ ይሄ መተላለቅ እንዲቆም ወጥታችሁ እንድትናገሩ ጥሪዬን አቀርባለሁ። በተረፈ የኦሮሞ ፖለቲከኛ ነን በማለት ጽንፍ የረገጣችሁ ፖለቲከኞች የጋራ ታሪክ ኢትዮጵያውያን የለንም፣ ከኢትዮጵያ ጋር የጋራ ታሪክ የለንም የምትሉ፣ አዎ፣ ከሚያርዱ ጋር የጋራ ታሪክ የለንም። አዎ፣ በወንድሙ ላይ ቢላ ከሚያነሳ ጋር የጋራ ታሪክ የለንም። የኛ የጋራ ታሪክ ከሰፊው የኦሮሞ ሕዝብ ጋር የጋራ ታሪክ አለን። እኛ ኢትዮጵያውያን በኢትዮጵያ ውስጥ ለኢትዮጵያ መኖር መስዋዕትነት ከከፈሉት ከነ አብዲሳ ጋር ነው የኛ የጋራ ታሪክ ያለው። ከነ አበበ ቢቂላ ጋር ነው የኛ የጋራ ታሪክ። ከነ ጥላሁን ገሰሰ ጋር ነው የኛ የጋራ ታሪክ። ከነ ጸጋዬ ገብረመድህን ጋር ነው የኛ የጋራ ታሪክ። ከነ አቢቹ ጋር ነው የኛ የጋራ ታሪክ። ከነ መርዕድ ንጉሴ፣ ከነ ደምሴ ቡልቶ ጋር ነው የኛ የጋራ ታሪክ። ሴትን ልጅ መግደል፣ ቄስን መግደል፣ አንገት መቁረጥ የኛ ታሪክ አይደለም። ይሄን ጥቂት ፖለቲከኞች፣ ጥቂት ጠባቦች የፈጠራችሁት ነው። ኢትዮጵያውያን በጋራን ስንቆም ይህ ከልክ ያለፈ ጥጋባችሁ እንደሚወርድ እንደሚበርድ እንድታውቁት ይገባል። ክርስቲያን ሊቃጠል ሲል ከክርስቲያን ወንድሞቻችሁ ጋር በጋራ ቆማችሁ ያስቆማችሁ ሙስሊም ኢትዮጵያውያን እናንተ ናችሁ የኢትዮጵያ ልጆች፣ እናንተ ናችሁ አብራችሁ ቆማችሁ ኢትዮጵያን ያቆያችሁ። ክርስቲያን ወንድሞቻችን፣ ሙስሊም ወንድሞቻችን ቤተ ክርስቲያን አቃጥሎ ኦርቶዶክስን ማጥፋት አይቻልም። ይህንን ጣሊያን ሞክሮት ነበር፣ አልቻለም ነበር። መስጊድን በማቃጠል እስልምና ማጥፋት አይቻልም። ይሄ ቢሆን ኖሮ ብዙ ምዕራባውያን ሞክረዋል፣ አልሆነም። ይህ ኢትዮጵያን የሚያምርብን በአንድ ስንቆም፣ አብረን ስንቆም ነውና ይሄን የመከራ ጊዜ ለማለፍ አንድ ላይ እንቁም። ዛሬም ነገም በኢትዮጵያ ውስጥ የሚያኖረን ኢትዮጵያዊነት ብቻ ስለሆነ እንጂ ይሄ እየወጣችሁ ባገኛችሁት ሚዲያ ሁሉ ይዋጣልን የምትሉ አክራሪዎች ለማንም አይጠቅምም። ሩዋንዳን ተመልከቱ። በለው ማለት ለማንም አይከብድም። በለው ግን መፍትሄ አይደለም። ተከታይና አድናቂ ማፍራት ይቻላል። በሚሊዮን የሚቆጠሩ ተከታይ መፍጠር ይቻላል። ተከታይ ከፈጠሩ አልቀረ የሚጠይቅ፣ የሚመረምር፣ ለምን የሚል ተከታይ መፍጠር ነው ጀግንነት እንጂ በጅምላ ዝም ብሎ ተከታይ አዘጋጅቶ ግደለው፣ በለው፣ እረደው መፍትሄ አይደለም። በኢትዮጵያ ውስጥ ለጠፋው ጥፋት ለሞቱት ኢትዮጵያውያን በሕግ እስኪጠየቁ ድረስ ለአንድ ቀንም እንደማንተኛ ግን ልታውቁት
ያ ልክ ነህ እናቱ ያ።
ጠቅላይ ሚኒስትር ዶክተር አብይ አህመድ በውጭ ያለነው ኢትዮጵያን ሲመጡ እጃችንን ዘርግተን በፍቅር ተቀብለንዎታል። በመላው ኢትዮጵያ ለኢትዮጵያዊ በፍቅር አቅፈዎታል። ዛሬ አቅም እንደሌለው ሰው ከሚሆኑ የተቀመጡበት ወንበርና ስልጣን አቅም ይሰጠዎታልና ገዳዮችን ዛሬውኑ ለፍርድ ያቅርቡልን። ይህን የማያደርጉ ከሆነ ግን ለፍቅር የዘረጋነው እጃችን መጨበጥ ይችላል፣ መሰብሰብ ይችላል። ይሄን ሊያውቁት ይገባል። በግሌ ደግሞ ለኢትዮጵያ እናቶች እንባ ለማበስ መምጣቶትን ከልብ ተቀብዬ ዝቅ ብዬ አክብሬዎታለሁ። መፍትሄ የማይሰጡ ከሆኑ ግን ቀጥ ብዬ ቁሜ ልታገለዎት ቃል እገባለሁ። እግዚአብሔር ይስጥልኝ።
Okay፣ እናመሰግናለን። Okay፣ ወንድማችን ታማኝ እናመሰግናለን። እሺ፣ አንዴ ትንሽ ትንሽ space፣ አንዴ አንድ ጊዜ። በነገራችን ላይ እዚህ አካባቢ ያላችሁ ኢትዮጵያውያን በ social media ም በተለያየ መንገድ ዲሲዎች ምን ነው ዝም አላችሁ ምናምን የምትሉ፣ እስካሁን የሚደረገውን ነገር በትጋት እንከታተላለን። ሀገራችን ላይ አስፈላጊ ከሆነ አሁን ወንድማችን ታማኝ እንዳለው አንደክምም። የኢትዮጵያ ጠላቶች እስካሉ ድረስ፣ ኢትዮጵያን ለማጥፋት የሚተጉ እስካልደከሙ ድረስ እኛም አንደክምም፣ አንደክምም፣ አንደክምም። እሺ፣ አንድ መልእክት ያላቸው አባት አሉ።
እሺ፣ አመሰግናለሁ። ይህን አጋጣሚ በማግኘቴ ደስ ብሎኛል። እንኳን ደህና መጣችሁ። ይህ በጣም ወሳኝ ወሳኝ ሰልፍ ነው እና አገራችን የደረሰ ያለው መከራ በቃላት ተገልጾ የሚያልቅ አይደለም። ዶክተር አብይ ሁላችንም በደስታ ተቀብለን ነበር። ነገር ግን መሀል ሰፋሪነትን ይዘን አገራችን ህዝባችን እያለቀ ይገኛል። አንድ ሰው ሁለት እግር አለኝ፣ ሁለት እጅ አለኝ ብሎ ከሁለት ዛፍ ላይ መውጣት አይችልም። አንድ መምረጥ አለበት። ወይ ህዝብ መምረጥ አለበት፣ ወይ ጽንፈኞችን መምረጥ አለበት። በሁለት መንገድ መሄድ አይቻልም። ከነ ጸጋዬ አራርሳ፣ ከነ ጀዋር መሐመድ፣ ከነ ሕዝቅኤል ጋቢሳ፣ ከነ በቀለ ገርባ፣ ከነ ዳውድ ኢብሳ፣ ከነዚህ ጋር አገር ልትመራ አትችልም። እነዚህ ሰዎች አማካሪ መሆን አይችሉም። ከዛ መወገድ አለባቸው። እውነት እንሳ ከተባለ እነዚህ በየቀኑ ኦሮሞን፣ አማራን፣ ትግሬን፣ ማንኛውንም ኢትዮጵያዊ
ከእነሱ ጋር ነሳ ነው። ከእነሱ ጋር ነሳ ነው።
ስለዚህ ይህ ነገር እንዲቆም ያስፈልጋል። በሁለተኛ ደረጃ ጀዋር መሐመድ
ጣሰው፣ ጣሰው፣ እዚህ ጋር ትፈልጋለህ። ጣሰው፣ ጣሰው፣ ፖስታውን ይዘህ ደብዳቤው የሚገባው ሰዎች ግርማ፣ ግርማ ነው ወደዚህ ዳኛ ግርማ ይቀጥላል። አንዴ ትንሽ ተረጋጉ።
Condemn.
We condemn.
We condemn the killing of innocent citizens. Citizens. እሺ ግርማ ወደዚህ፣ ግርማ፣ ግርማ፣ ግርማ ታፈሰ ወደዚህ። እሺ፣ Jawar Muhammad is responsible for the killing of more than 67 innocent citizens. Bring criminals to justice. To justice. Bring criminals to justice. Jawar Muhammad is American citizen. Jawar Muhammad is American citizen. Bring him to justice. Bring him to justice. Jawar Muhammad is responsible for the killing of more than 67 innocent Ethiopians.
Jawar Muhammad is More than 67 innocent Ethiopians.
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 Bring criminals to justice.
Bring criminals To justice.
To justice.
To justice.
Justice for all prisoners.
Justice our prisoners.
Justice for all prisoners.
Justice all prisoners.
Protect.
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 Religious.
Religious.
Institutions.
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 Stop the attack.
Stop the attack.
Stop the attack.
Stop the attack.
On churches.
On churches.
And mosques.
Mosques.
And mosques.
Mosques.
USA.
USA.
Silence is
አንዴ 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 አቁሙ፣ አንዴ አቁሙ።
Jawar is a terrorist.
አንዴ አቁሙ፣ አንዴ for a minute። ጽሁፉ እየገባ
Okay፣ በአሁኑ ሰዓት ደብዳቤ እየተሰጠ ነው ያለው። የ State Department የአፍሪካ ተወካይ ደብዳቤ እየወሰዱ ናቸው። ህዝቡ ያዘጋጀውን ደብዳቤ የህዝቡን
Mic ይዛ ትናገር፣ ስጧት። Mic ይዛ ትናገር፣ አቅርቡላት። የምትናገረው ነገር
One two one two ይደርሳል አይደርስም? እሺ፣ how about this one? One two.
Mic ወሰዱና አቅርቡና የምትናገረው ነገር ካለ በሏት።
እስቲ ቆይ፣ ይኸው አሳልፎ እንስጣ።
የምትናገረው ነገር ካለ ብላችሁ mic ስጧት።
You want to say anything? Just say this.
Yeah, እርሶ ይስጧት።
እሺ፣ አሳልፉኝ፣ አሳልፉኝ፣ አሳልፉኝ። Do you want to say anything?
Mother, mother, አይቻልም ብለዋል። ከልክለዋል።
Okay. በሉ እንኳን እምቢ አሉ።
አይ አይቻልም።
አይሆንም ብለዋል ብለዋል።
Mic ይዛችሁ የምትናገሩትን ነገር አሰሙና። Yeah፣ ለምን የዚህን ያክል መፍራት ያስፈልጋል? ስጧት።
እዚህ ጋር ይደረግ። Man to man
ሌላ ሰልፍ ላይ ግን እንደዛ ሲደረግ ነበር። That's okay. Can we hear what you guys are talking about? Yeah. አትፍሩ። የዚህን ያክል ምንድን ነው የሚያንቀጠቅጣችሁ?
የፍርሃት ጉዳይ አይደለም፣ ዲስፕሊን ነው።
ሰልፍ ላይ እኮ የሚሰጠው ነገር
በቃ አልተዘጋጀም። Media briefing እኮ አይደለም። Media briefing ሲሆን ማይክሮፎን አስቀምጠህ
ሰጥተው እሱ የሚናገረው ነገር ራሱ ለህዝቡ መሰማት አለበት። ሌላ ሰልፍ ላይ እኮ መተናገር
ሚዲያ እየቀረጸው ነው። ሚዲያ እየቀረጸው ነው።
ከጀርባ ነው ዝም ያለ ሰው።
በቂ ትንሽ ወደዚህ በል።
እሺ፣ ሁላችንም አንድ ጊዜ የመጨረሻ መልእክታችንን አሰምተን ወደ የቤታችን እንሄዳለን። በነገራችን ላይ እነ ድንበሩ እስከሚመጡ ድረስ ሰሞኑን አንድ ዜና ሰምተን ነበረ። ግብጽ በኢትዮጵያ ህዳሴ ግድብ ላይ መሳሪያ አልተኩስም ምናምን የሚል ድምፅ አሰምታ ነበር እና ለምንድን ነው ብለን ስናስብ ለካ ጃዋር የሚባል ቦምብ ቀብራ ነው እኛ ኢትዮጵያ ውስጥ እንደዛ። እውነት ነው የምላችሁ። ስለዚህ ሀገራችንን ለማፍረስ የሚንቀሳቀሱትን ሳንተኛ እንታገላቸዋለን።
ይሄ መለሰችውን ሰምቻለሁ፣ ያንተን ያልሰማሁት እሷን
ለእሱ ስጠው፣ ለብርሃኑ፣ ለብርሃኑ ስጠው።
ትንሽ ድምፅን ከፍ ብሬ።
አደገኛ ሁኔታ ውስጥ ነው ያለችው ሀገሪቱ። ጀዋር መሐመድ የሚባል የእናንተ ዜጋ ነው ይሄንን instigate እያደረገ ያለው፣ የሃይማኖቱ የጎሳ ግጭት እያካሄደ ነው። አሁን በቅርብ ጊዜ ከ37 ያህል ሰዎች አልቀውብናል። እነዚህ ሰዎች not only መገደል ብቻ ሳይሆን ከገደሏቸው በኋላ አይናቸውን ጭንቅላታቸውን ከገደሏቸው በኋላ ጭንቅላታቸውን በድንጋይ ቀጠቅጧቸዋል እና ደግሞ ያርዷቸዋል። የሚታረዱ ሰዎች ቤተክርስቲያን ውስጥ ደግሞ እየታረዱ ነው። ሰላም ይህ ነገር ከእጃችን ከወጣ የሩዋንዳ አይነት ሁኔታ፣ ሩዋንዳ miniature ትንሽ ነገር ነው የሚሆነው ሩዋንዳ፣ ምክንያቱም ትንሽ ሰው ነው ያለው። ኢትዮጵያ ከ110 ሚሊዮን ሕዝብ በላይ ስለሆነ አንድ እልቂቱ ከተጀመረ ለአጠቃላይ ሀገሪቱ ብቻ ሳይሆን ለ East Africa ም ለአፍሪካ በአጠቃላይ ምናምን ነገር አጥፊ ነው የሚሆነው። 110 ሚሊዮን ህዝብ ምናምን ቀላል አይደለም። እና አሜሪካ ደግሞ አልሸባብ ከጎን ያለ እኛ አጠገብ ነው ያለው፣ ሌሎቹም አክራሪ ጂሃዲስቶች ያሉበት region ስለሆነ ይሄ ነገር እንትን ካለ፣ ከእጅ ከወጣ ለአሜሪካ interest ራሱ I as American citizen ለራሴ ለራሳችሁ ለራሳችን ለሀገራችን ያሰጋናል ብያታለሁ። ስለዚህ አደጋው ከፍተኛ ነው። በየቀኑ ሰው እየታረደ ነው። አገሪቱ ቋፍ ላይ ስለሆነች የ State Department ሆነ የአሜሪካ መንግስት act ማድረግ አለበት። እኛ ጠይቀን ነው immediate የሆነ እርምጃ ካልተወሰደ አደጋው የከፋ ነው የሚሆነው ለአፍሪካ፣ ለአሜሪካ፣ ለኢትዮጵያ ባጭሩ። አወርነን ጠቅላላው aware ኡ የአፍሪካ ዲያስፖራ ነኝ። የተናገራችሁት ከአሜሪካን ኤምባሲ አዲስ አበባ ካለው ጋር in touch ግንኙነት እናደርጋለን እና በጣም serious consider እናደርገዋለን እና አስፈላጊውን እርምጃ እንወስዳለን። ይህንን የሚመለከተው አካል ስላቸው
እሺ፣ አክብራችሁ ለመጣችሁና ለህዝባችሁ ለመጮህም እዚህ ድረስ ለመጣችሁ በጣም እናመሰግናለን። ሌላው ደግሞ ምንድነው፣ ከእንግዲህ በኋላ ምን እንደሚሆን አናውቅም። ምን እንደሚሆን ስለማናውቅ ሁላችንም በተጠንቀቅ እርስ በርስ ሳንለያይ አንድ ሆነን ስለ ሀገራችን የምንጮህበትና አሁን petition ም እየተፈረመ ነው። Petition ያልፈረማችሁ እባካችሁ ፈርሙ፣ በ share አድርጉት፣ ፈርሙ፣ አስፈርሙ እና ሁላችንም የራሳችንን ጩኸት መጮህ አለብን እና ዝም ብለን ስላየናቸው ነው እስካሁንም ድረስ እንደፈለጉ እያረዱንና እንደፈለጉ እያቃጠሉን ያሉ። አንድነታችንን አጠንክረን በመደራጀት ራሳችንን መከላከል እንድንችል ሁላችንም ጠንክረን እንጠብቅ እንላለን።
እናመሰግናለን ሁላችሁም እዚህ በጥሪው መሰረት ስለመጣችሁ። በአጭር ጊዜ ነው ጥሪ የተደረገው። በርከት ብላችሁ መጥታችሁ ድምጻችሁን አሰምታችኋል። ድምጻችን ተሰምቷል። ቀላል አይደለም ዛሬ የተደረገው እንቅስቃሴ። ነገር ግን እንደዚህ አይነት ስራዎች ሰላማዊ ሰልፍ ወጥተን ወደ ቤታችን መግባት ብቻ አይደለም። በአሁኑ የህግ ባለሙያዎች ተሰባስበው፣ የኮምፒውተር ቴክኖሎጂ አዋቂዎች ተሰባስበው እንቅስቃሴ ጀምረዋል። እዚህ የፌዴራል መሬት ስለሆነ ገንዘብ ምንም መሰብሰብ አንችልም እዚህ ቦታ ላይ። ነገር ግን ለዚህ ለተጀመረው የህግ እንቅስቃሴ ግብዓት የሚሆን ገንዘብ ያስፈልጋል። እንደገና ደግሞ ባለሙያዎችን እንፈልጋለን እና በቅርቡ በ social media እናስታውቃለን። በሁሉም ሚዲያዎች እንዳያችኋቸው ዛሬ ኢሳትም እዚህ ተገኝቷል፣ 360ም ተገኝቷል፣ ሌሎቹም የሚዲያ አውታሮች ተገኝተዋል። ህብረታችን፣ የተበላሸው ህብረታችን ወደ አንድነት እየመጣ ስለሆነ ሁላችንም ደስታ ሊሰማን ይገባናል እና በነዛ የዜና ማሰራጫዎች የእንቅስቃሴውን ሂደት እናስታውቃለን። በሰላማዊ ሰልፍ ብቻ መለያየት የለብንም። ይሄ ነገር በቀጣይነት ጥርስ ያለው ስራ መስራት ስላለብን በዚህ እንድትተባበሩ፣ ሙያ ያላችሁ በሙያችሁ፣ ገንዘብ ያላችሁ በገንዘባችሁ እንድትተባበሩ፣ በተለይ የህግ ሙያ ያላችሁ ሰዎች፣ የኮምፒውተር ቴክኖሎጂ ሙያ ያላችሁ ሰዎች በዚህ እንቅስቃሴ ላይ እንድትሳተፉ ጥሪ እናደርጋለን። ያን እናስታውቃለን። በጣም እናመሰግናለን።
ሁላችሁንም ስለመጣችሁ እናመሰግናለን። በዚህ ሰልፍ ላይ አንዳንድ የያዛችኋቸውን ባንዲራ፣ ስሎጋን ምናምን አስቀምጡልንና ሂዱ። መልካም ጊዜ። ስለ ሁሉም ነገር እግዚአብሔር ይመስገን።
ያ petition ኑን ደግሞ እያያችሁ ብትፈርሙ ጥሩ ነው። ምክንያቱም እነሱም የሚለቁት petition ኖች ስላሉ እያያችሁ፣ እየለያችሁ፣ ቀኑን እያያችሁ ብትፈርሙ ጥሩ። አዲስ petition ነው። ቀኑን እያያችሁ እነሱም የሚለቁት አለ እና እንትን ለእነሱ እንዳትሆን እና እናመሰግናለን።
እሺ፣ ሁላችሁንም እናመሰግናለን። ፕሮግራማችን በጥሩ ሁኔታ ተጀምሮ በጥሩ ሁኔታ ተጠናቋል። አንድነታችን ተጠናክሮ ይቀጥላል፣ ይቀጥላል፣ ይቀጥላል።
አድራሻችሁ website ኣችሁ፣ ኢሜል አድራሻችሁ።